የት ነው አደረችው? ውጪ ነው አደረችው። ሲጀመር
ኧረ እሷ እንዲህ ያን ነገር አታውቅም።
የት ነው አደረችው? ለምንድን ነው ትናንት ያደረችው ውጪ? ለምን አደረሽ?
የቱ ጋር ነው? የቱ ጋር ነው? የቱ ጋር ነው? ንገሪኝ፣ መብቱ የቱ ጋር ነው? የቱ ጋር ነው?
አንቺ ባለጌ ነሽ።
በቃ ዞር በይ፣ ዞር በይ።
ክብር የለውም ለንብረትሽ እ? አይከበርም ንብረትሽ እ? አይሸፋፈንም ንብረትሽ።
ኢየሱስ።
ግልጽ ነው የሚወጣው ንብረትሽ እ? ማንም በየሜዳው ነው የሚልሰው ንብረትሽን እ?
ወጥሽ እኮ ሄሉ እንደዚህ ቆይ ቆይ እንዴት ተቀየረች?
እኔ እኮ እናንተን ብዬ ነው የመጣሁት እንጂ ሌላ ብቻዬን መኖር ጀምሬያለሁ።
ይሄ
አዎ ብቻ እሄዳለሁ።
ምን ሆና ነው ሄሉ? ምን ሆነሽ ነው? ሰላም፣ እንዴት ናችሁ ቤተሰብ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ደህና ናችሁ አይደለ? ሁሉ ሰላም። ቤተሰብ ዛሬ የምነግራችሁ ነገር አለ። ሄሉ ምን አይነት ሰው እንደሆነች ዛሬ በይፋ የምነግራችሁ ይሆናል። ስለ ሄሉ ምንም ነገር አታውቁም። የምሬን ነው። እኔ ያየሁትን እናንተ ብታዩ አስቡት። በጣም ከባድ ነገር ነው ያየሁት። ሄሉ ምን ስታደርግ ሁሉም ነገር አይቻለሁ። እና ዛሬ የመጣሁት ቤተሰብ የሄሉን ጉድ ይወጣል ስላችሁ ሁሉም ነገር መውጣት አለበት። ሚዲያ እስከሆነ ድረስ ይወጣል። ሄሉ ምን አይነት ሰው ናት፣ እዚህ ምን አይነት ሰው ናት፣ እዛ ምን አይነት ሰው ናት የሚለው ነገር ሁሉም ነገር ዛሬ የሚወጣበት ቀን ነው። ለማዘርም እነግራለሁ። ሄሉ ቤት አትመጣም ዛሬ፣ ቤትም አላደረችም። ይገባቸዋል ብዬ አስባለሁ። በዚህ ለምን እንደምል እንደዛ እና ወደ ዋናው ሀሳብ ስገባ ለማዘር ዛሬ ልነግራት ነው ግልጹን ነገር። ሄሉ መስተካከል አለባት። ማለት የምትሆነው ነገር ልክ አይደለም። ወደ በቃ ማይሆን ነገር ውስጥ እየገባች ነው። ለማንኛውም ለዛ ነው ዛሬ ይሄ ፈትለ ፈትለ አንዴ ነይ ድንሽ አንዴ ነይ እና ማዘር ሙሉ ነገር ተቆጥታት እንድትመለስ ነው። ነይ ነይ፣ አንዴ ምነግርሽ ነገር አለ። የልጅሽን ጉድ ነው ምነግርሽ።
የማን ልጅ?
የውዷ ልጅሽ ሄሉ።
ምን ሆነች?
ወይኔ ጉድ! እየ ምንም ነገር አንቺ አታውቂም። ሄሉ ምን አይነት ሰው እንደሆነች አታውቂም።
ዝም ብለህ አታውራ። ምን ሆነች እሷ?
እየ አታውቂም። እየ ዝም በይ።
በል እዛ። እሷ ምን የሆነችውን ነው ደግሞ? ምን ልትላፈልክ ደግሞ?
እየ ከነገርኩሽ በኋላ ነው እንደዛ የምትይው። በጣም የምትሆነው ነገር ሄሉ የሆነችው ነገር ብነግርሽ በኢየሱስ ስም ከሄሉ አትጠብቂም ይሄን ነገር።
ምን ሆነች?
እሺ ቤት አድራለች። ይሄ ነገር አንቺ አታውቂም።
ዛሬ ነው የመጣሁት። ምንድን ነው? የት ነው የት ትደር?
አንቺ አታውቂም። ውጪ ነው አደረች።
ለምን ታድራለች ደጅ?
እኔ ምን አውቃለሁ?
አታድርም ደጅ። ሄሉ በፍጹም አታድርም፣ አታደርገውም ይሄንን።
እኔ ሄሉ እዬ እኔ ያየሁትን ልንገርሽ፣ ሄሉ ከሰው ጋር ስትሳሳም አይቻታለሁ።
በስመ አብ ወወልድ ወመንፈስ ቅዱስ። ልጁ ያመዋል እንዴ? እንዲህ አይነት ነገር ሄለን አታውቅም።
እንዴት
እንዲህ አይነት ነገር አታውቅም። ዝም ብለህ አታውራ።
ፈትለ ልክ ነሽ፣ እንደዛ እንደምትይ አውቃለሁ።
አዎ።
ግን እኔ ያየሁትን ብቻ ነው የምነግርሽ። ቤትም አላደረችም። አንቺ የለሽም።
የሌለ ታሪክ
እያ አይደለም፣ አንቺ ቤት የለሽም።
አይ እሷ ክፍሏ ነው የምታድረው።
ልጅሽ የለ አላደረችም። ማታ እኔ እኮ ቤት ነበርኩ አድራ እኔ ሳይሆን ተገጣጠመ ለካ የተሳሳመች ከንፈር ለከንፈር የተሳሳመች።
ምን እየሆንክ ነው? ኧረ ኧረ ዝም በል። እሷ እንዲህ አይነት ነገር አታውቅም። ስሟን ልታጠፋ ፈለክ አንተም?
እንዴ ፈትለ ምን እየሆንሽ ነው?
አንተም ጠላት ልትሆንባት ነው።
ምን አይነት ልጅ እንዳለሽ ምን አይነት ቤቱ ስር
አንተም ጠላት ልትሆንባት ነው።
ማን እኔ?
አዎ።
ሄሉ ላይ? ኧረ በስመ አብ እህቴ ላይ አይደለም።
እና ምን እየሆንክ ቀስ ብለህ አውራ፣ ቀስ ብለህ አውራ።
እኔ ይሄ ነገር እኔ እየደንግጫለሁ።
የእህትህን ገበና
ሳታውቂ አታውሪ።
ኧረ እኔ እኮ ደውዬላታለሁ፣ እየመጣሁ ነው ብዬ ደውዬላታለሁ። ትናንት ምን ልመጣ ነው
ውሸት ነው። አዋረደችኝ፣ አዋረደችን እኮ ቤተሰባችንን።
እመጣለሁ።
ፈትለ ህዝብ እያየ እኮ ነው፣ ህዝብ እያየ እየተሳሳሙ።
ኧረ ስሟን አታጥፋ። እንዲህ አይነት ነገር አታውቅም።
ፈትለ ተዋረድን።
እንኳን ሄሉ ልንገርህ፣ እንኳን ሜዳ ላይ መንገድ ላይ ይቅርና ሄለን በድብቅ ቦታ እንኳን ይሄንን ወደዛ።
እዬ ተዋረድን። ይገባኛል፣ እንደዛ እንደምትይ አውቃለሁ። ነይ እዬ ቆይ
እኔን እንትን አትበለኝ፣ እኔ ስራ አለኝ።
እኔ ማለት ነው እኔን እመኚኝ፣ እኔ ልጅሽ ነኝ፣ እሷም ልጅሽ ናት።
እና
እና እኔ የእህቴን ነገር ላንቺ የእህቴን ነገር ላንቺ አልነግርሽም ስልሽ መጥፎ ነገር ከሆነ እንዴት እነግራለሁ?
ቀስ ብለህ አውራ።
እኔ እሷን የሚጎዳትን ነገር አልነግርም። ግን ይሄ ነገር ግዴታ ነው። ልጅሽ የተበላሸች ነው።
አልተበላሸችም። ልጅ አትበላሽም።
አዋረደችኝ። ህዝብ ሙሉ እያየ መንገድ ላይ
ያው መንገድ ላይ አታረገውም፣ እሷ አታረገውም።
ትያለሽ እንደዛ ግን ሄሉ
አንተ እንዴት የሌለ ነገር ታወራለህ ስለ ሄለን?
ሄሉ ቤቱ ስር ምን አይነት ሰው እንደሆነች
በቃ ስለ ሄለን ክፉ ነገር አታወራ። አንተም ጠላት ልትሆንባት ነው።
ጠላትነት አይደለም፣ ግልጽ ግልጹ የሚወራ ነገር ነው።
ኧረ ዝም በል። የምን ግልጽ ግልጽ ነው። እንደዚህ አይነት ባህሪ የላትም። እሺ እንዲህ አይነት ባህሪ የላትም።
ከወንድ ጋር ግልጽ ሳስማለች።
የላትም። እንዲህ አይነት ባህሪ የላትም።
እኔ አይቻለሁ።
እመጣለሁ እየመጣ ነው
አው ሲጀመር እኮ አዋርዳናለች እኮ፣ አዋረደችን እኮ ህዝቡ ሁላ እኮ ወይኔ ግን አዋረደችኝ።
የምንዋረደው? በምንድን ነው የምንዋረደው? አታደርገውም።
እዬ መምጣቷም እኮ አይቀርም እዬ፣ መምጣቱ አይቀርም፣ መምጣቱ አይቀርም።
እናገራለሁ። ነገር አታደርግም። አታደርግም።
ይኸው መጣች።
እሺ አሁን ደግሞ ምን ልትላት ነው?
እኔ ምንም ነገር አለለም።
በቃ ልጅቷ ከተማ መውጣት አትችልም።
እሺ ከእሱ አንደበት እንሰማለን።
ተዝናንታ መምጣት ተዝናንታ መምጣት አትችልም።
ከእሱ አንደበት እንሰማለን። መጣሁ።
እባክህን ገና ከመግባቷ ትናገራለህ። እባክህን
እናገራታለሁ። ግቢ ግቢ፣ አጅቢ ግቢ። ከየት ነው? ማን ናቸው? ተነሽ ፈጥነሽ ተነሽ፣ ኑ ነይ ሄሉ ነይ።
በእናትህ አንተ ዝም በል።
ሄሉ ነይ።
እሷ ገና ከመግባቷ አትናገራት።
ነይ ሄሉ።
ምን ሰዓት ነው የወጣሽው ከቤት?
እኔ ታናሽሽ ነኝ ግን ነይ።
ከቤት ምን ሰዓት ነው የወጣሽው አንቺ?
ቆሚ አንዴ ትያለሽ፣ ሰላም ትያለሽ፣ ማሙ ትያለሽ። አንዴ አንዴ እናውራሽ፣ አንዴ የምናወ ነይ አንቺ ነይ። እኔ ውሸታም አልሽ ነይ።
አትበለኝ እኔ።
እሺ ነይ።
እኔ አትበለኝ።
እሺ እናት እንዴ እየሸፈንሽ ስለሆነ እኮ ነው።
አልመጣም እኔ። ምኑ ነው የምሸፍነው? ምንም የተፈጠረ ነገር የለም።
እሺ።
አንቺ ምን ሰዓት ነው የወጣሽው?
ቆሚ። ግን ነው የሽ ከየት ነው የምትመጪው? ከየት ነው የምትመጪው? ነግሬያታለሁ። ከየት ነው የምትመጪው? ነይ ቆሚ።
ልቀቀኝ።
ጭራሽ ሊፕስቲክ ተቀብተሽ መጣሽ። ጭራሽ እንዳይነቃ ብለሻ ጠራርገሽ ያንን ሊፕስቲክ የት ነው? ነይ ንገሪያት፣ ንገሪያት፣ ንገሪያት። ምችኝ። እኔ እውነቱን ነይና ንገሪያት።
ታናሽ የመሆንህን ረሳክ እንዴ? ያማል እንዴ?
አንቺ በስርዓት አውሪ።
አውሪ።
እውነት ነው ልጁ የሚለው?
ያማል እንዴ?
ከየት ነው የምትመጪው?
ዝም ብሎ ነው የሚለው።
የት ነው? ቆይ ቀስ በይ።
ቆይ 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 አንተ ረፍ።
እኔ ሄሉ እኔ መዋሽ ሰው አይደለሁም፣ መዋሽ ሰው አይደለሁም።
እውነቱን እኔ እስከማወጣጣ።
ለእናትሽ አንድ ነገር ሳይቀር ነግሬያታለሁ። ንገሪያት። ውሸት ነው። ምንድን ነው ያደረግሽ ነው?
ምን አደረኩ?
ከወንድ ጋር የተሳሳምሽ አልነበር?
እሰይ።
የልጅሽን ጉድ አላወቅሽም እኔ ላይ። አንቺ ግን ባለጌ ነሽ፣ ባለጌ ነሽ።
እንደዚህ አይነት ነገር ይነገራል? ስድ ምን አገባ? ምን አገባ?
የት ነው አደረችው?
ሄለ።
ውጪ ነው አደረችው። ሲጀመር
ኧረ እሷ እንዲህ አይነት ነገር አታውቅም።
የት ነው አደረችው? ለምንድን ነው ትናንት ያደረችው ውጪ? ለምን አደረሽ?
አንተ ያማል። እኔ እኮ ህፃን ልጅ አይደለም።
ለምን አየሽ?
አንተ ልጅ ታናሽ እኮ ነው። አርፈህ ቁጭ በል እሺ።
አየሽ? ከእሱ ጋር አድራለች።
ሄለን ምን እየሆንሽ ነው?
አንቺ በዚህ እድሜሽ ገና ነሽ፣ ግን እና ተሳሳምቻ መንገድ ላይ በመምታት አይደለም።
ከማን ጋር ነው የምታድረው? ከማን ጋር ነው የምትሳሳመው?
ብለህ በጥፊ ነው።
ምችኝ። እኔ ግልጹ ነው የማወራው። ምችኝ ምችኝ።
የት ነው የምታውቀው?
እውነት ነው እሱ?
ባለ መፍትሄ እኮ ነው። እኔ እኮ ህፃን ልጅ አይደለሁም።
ወይ ጉድ!
ወዴት ነው የምትሄጂው? ነይ ተመለሽ።
እለፊ፣ ወደዛ እለፊ።
ምን እያልሽ ነው?
አንቺ ምን አይነት አዋረድሽኝ!
ምን እያልሽ ነው አንቺ?
በህዝብ ፊት አዋረድሽ። አንቺ እንዴት ታዋርጅናለሽ? ቆይ ቤተሰቦች ኧረ በስመ አብ።
ጠብቀሽ ጠብቀሽ መጨረሻ ላይ እንዲህ ልትሆኝብኝ ነው።
ፈለ እኔ እኮ ህፃን ልጅ አይደለሁም።
ምን ሆነ ህፃን ልጅ አይደለሁም የምትይኝ? እና ምን ልትሆኚ ነው?
በያት።
ክብር ልታጪ ነው?
ፈለ
ክብርሽን ክብርሽን ልታጪ ነው?
ቆሚ ያት፣ ቆሚና አውሪያት።
ምን ልትሆኚ ነው? ንገሪኛ። ምን ልትሆኚ
ባለጌ ነሽ ግን በስመ አብ እንዲህ አይደረግም። ማርያም
ፈለ ረፊ።
ምን እየሆንሽ ነው? ንገሪኝ።
በኢየሱስ
ምን እየተፈጠረ ነው?
እኔ አሹ
ነይ ከኔ ጋር ነይ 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 ነይ። ምን እየሆንሽ ነው? ምን እየሆንሽ ነው? አንቺ እውነት ነው ወይ? እኔ ስላንቺ
ነይ አውሪያት፣ አውሪያት። ገና ምንም እየመታሻት አይደለም። እቺ አዋረደችን እኮ አዋረደችን።
እቺ ምኗ ይመታል?
አንቺ ኧረ ግን በስመ አብ።
እውነት ነው?
አሁን ይበቃችኋል።
መንገድ ላይ ሄሉ እሺ ሊፕስቲኩን የቱ ጋር ተቀባሽ?
ከዚህ በኋላ ይበቃችኋል።
የቱ ጋር ተቀባሽ?
ምን አገባህ?
አውቀሽ እንዳያስነቃ።
አንተ ዝም በል። እንደዚህ የምትናገረውን ቃላት ምረጥ። አንቺ ምን እየሆንሽ ነው?
ፈለ እኔ መፍትሄ እኮ ነው ማደርም መሳምም መፍትሄ ምንድን ነው?
በይ አየሽ፣
መብት እኮ ገደብ አለው። አንቺ ለሌ ነሽ እንዴ?
መንገድ ዳር
ምን ለማለት ነው? ፈለ እኔ መፍትሄ ነው እኮ።
መብት የቱ ጋር ነው? መብት የቱ ጋር ነው?
በያት በያት።
መብት የቱ ጋር ነው? ንገሪኝ፣ መብቱ የቱ ጋር ነው? የቱ ጋር ነው መብቱ?
አንቺ ባለጌ ነሽ።
በቃ ዞር በይ ዞር በይ።
የት ነው የምትሄጂው? የት
አልኖርም። በቃ እዚህ ቤት አልኖርም።
አትኖሪም? አንቺ ነይ ነይ፣ የትም ዛሬ የትም ትንበረከኪያለሽ። ገና ገና አባትሽ አልሰማም ይሄንን ጉድሽን። አንቺ መንገድ ዳር ላይ ቆይ፣ እኔ ቆይ፣ ኧረ በስመ አብ። አንቺ ግን ምን ሆና ነው?
አንቺ አድርገሽ የማታውቂው ምን ነው?
ቆይ ይቺ ልጅ ተቆላች።
ምን ነው ልጄ? ምን ሆነሽ ነው?
ሄሉ።
ምን ተፈጠረ?
እስቲ አንቺ ነሽ? ቆይ ሄሉ፣
የተለየ ነገር አለ?
ምንድን ነው?
በቃ እኔ አሁን አውቄ ነው ጸጥ ያልኳችሁ። የምሬ ነው የምላችሁ።
ይሄን ያህል እኔን እንዴት
ጠቅልዬ እወጣለሁ። ከቤት ነው የምወጣላችሁ።
ለምን ጥቅልል ብለሽ አሁን ነው ውጪ።
እወጣለሁ እንዴ
ከምዋረድ ውጪ።
አዋረደችን።
መሳሳም መፍትሄ ነው።
ውጪ ከምዋረድ።
ምንም ማድረግ መፍትሄ ነው።
ስንት ጓደኞች መሰለኝ ይሄ እቺ ሄሉ አይደለች? ሄሉ ሆና እንዴ ስንት ሰው ሄሉ የሚያውቅሽ አለ፣ ስንት ሰው የሚያውቅሽ አለ።
አንተ ልጅ ራስህን
መንገድ ዳር ላይ ኧረ በስመ አብ፣ ለዛውም ኧረ በስመ አብ ህዝቡ ላይ የተንቀሳቀሰ
መፍትሄ እኮ ነው ፈለ እኔ ህፃን ልጅ ነኝ እንዴ?
እናንተ ልጆች
ቆይ እናንተ እኔ እስከ መች ነው እንደ ህፃን ልጅ የምታዩኝ?
ህፃን አይደለሽም፣ ግን ክብር አለው ለሁሉ ነገር።
ክብር አለው።
በቃ ምንም ክብር የሚባል ነገር
ይሄ
በየሜዳው ትሳደጃለሽ እንደ ምን ነው እንዴ?
እንዴ? ቆይ እኔ እንደ ህፃን ልጅ
ለሁሉም ነገር ክብር አለው። ለከንፈርሽም ክብር አለው፣ ለገላሽም ክብር አለው፣ ለሁሉም ነገር ክብር አለው።
ያው ማሞ እንዳይሰማ፣ ማሞ እንዳይሰማ፣ ወደዚህ ነው።
አሁን እኔን አሁን ልቀቁኝ።
ማሞ እንዳይሰማ።
በቃ እኔ ልብሴን ይዤ ቀጥ ብዬ አልኖርም።
ነይ፣ ነይ፣
በቃ እዚህ ቤት ፈለ ምንድን ነው የምቀምሰው? ፈለ ምንድን ምን እያወራ ሄዳለሁ።
እሱ ነው እንደዚህ የሚያደርግሽ የሚያቅነጠንጥሽ።
በቃ ደስ እንዳለኝ መሆን እችላለሁ።
የምትሄጂው እኮ በስርዓት በአግባቡ በወጉ ነው የምትሄጂው።
እቺ
በኋላ እኔ ነግሬሻለሁ፣ አጉል ምት እንዳልመታሽ።
ኧረ በስመ አብ።
ወይኔ ወይኔ።
ሄሉ ግን ቆይ እንደዚህ ግን እንደዚህ ቆይ ሲጀመር ፈድለ አንቺ ቆይ ምን እየሆንሽ ነው? እኔ ለምንድን ነው እንደዚህ አይነት መልስ የማይመጣ? አሹ እነግራታለሁ።
ዝም በል።
ይህ ሌላም አለ እንደውም ተሳስማ ልንገራት ቤት ደግሞ ትናንት ማታ ልንገራት ማታ አድራ ጠዋት እኔ ስወጣ የት ነው የምትሄድ? ነይ ነይ ጨርሻ አልነገርኳትም።
በቃ እኔ እወጣላችኋለሁ።
ቆይ አንቺ ቆይ ምን ሆነሽ ነው? ቆይ ሄሉ አንዴ የተለወጥሽ እኮ ሄሉ።
እኔ እኮ እናንተን ብዬ ነው የመጣሁት እንጂ ሌላ ብቻዬን መኖር ጀምሬያለሁ።
ሄሉ እንደዚህ ቆይ ቆይ እንዴት ተቀየረች? ይሄ
አዎ ብቻ እሄዳለሁ።
ምን ሆና ነው ሄሉ? ምን ሆነሽ ነው?
አንተ ስርዓትህን
ምን ሆነሽ ነው? ቆይ ልንገራት ያኛው ነው።
እኔ እወጣለሁ። ምንም እወጣለሁ። ቀጥ ብዬ ነው የምወጣው።
ፈድለ ያልጨረስኩት ነገር አለ። ፈድለ ያልጨረስኩት ነገር አለ።
ዞር በል።
ሁሉም ነገር ልንገርሽ።
ዞር በል።
ማታ አድራ ውጪ አድራ ፈድለ
እረፍት ስጡኝ። ውጪ በቃ አልፈልግም። በቃ እሄዳለሁ ብለሽኛል።
እየተነሽ እሺ ተነሽ። እዬ እንደዚህ አትሁኚ በእናትሽ ተነሽ።
እኔን ተወኝ፣ ተወኝ በቃ እኔን አታቃጥለኝ፣ ተወኝ።
እሺ ተነሽ። አንዴ ብቻ ተነሽ። ተነሽ አንዴ።
ለእኔ እረፍት የምትነሳኝ ገና ከመግባቴ ዞር በል በቃ።
ንገሪያት አንዴ ተነሽ፣ እሺ፣ ተነሽ።
እኔን አታናድዱኝ። ዞር በሉ።
ተነሽ። እሺ ተነሽ። አየ
እናንተ የምትሰሩት ስራ ሁሉ እኔ ምኑንም አይገባኝም። እኔ ምን እንደሚሻለኝ እንጃ። እኔ ምን ልሁን?
ነይ።
እኔ ምን ልሁን? እኔ ምን ልሁን?
ነይ።
አንቺ ልጅ እባክሽ፣
ቆይ፣
ምንድን ነው ያዙኝ
አንቺ ቆይ ምን ሆነሽ?
እኔ አንድ ጥያቄ እዬ እኔ አንድ
ምን ሆንሽ? ለሴት ልጅ ክብር አላት እኮ።
ምንድን ነው በቃ ክብር ክብር የምን ክብር ነው? ስለምን ክብር ነው
ክብር
ክብር
የምታወሪው?
እስካሁን ተከብረሽ ነው ያለሽው።
አንቺ ክብር
እሺ ከማን ጋር ነው ደግሞ ከየትኛው እንትን ወራዳ ጋር ነው ደግሞ የዋልሽው?
አይባልም እንደዚህ።
ደግሞ እዬ እዬ ደግሞ ማለት ነው የዚህ ሰፈር ያሉ ሰዎች ማለት ነው እቺ ሄሉ አይደለች የፈድለ እናት አይደለች ምን ሆና ነው የማሚ እናት?
ዝም በይ እባክሽ፣ ወራዳ አላት። በቃ አሰደበችኝ። አሰደበችኝ።
ኧረ በስመ አብ ግን አንቺ ግን ኧረ ግን ኧረ በስመ መንገድ ዳር ኧረ እንዴት ተቀባሽ?
አንቺ ሚዲያ ላይ ያለሽ ሰው ነሽ እኮ። ለሰው ትምህርት መሆን አለብሽ እንጂ
ቆይ ሊፕስቲኩን በአንዴ
በየሜዳው ትሳደጃለሽ።
መፍትሄ ነው።
እሱ መብትሽ ሊሆን ይችላል፣ ግን የእኛንም
በቃ እኔ የህፃን ልጅ አይደለም።
ማታ ከማን ጋር ነው አደርሽው? የት ነው አደርሽው? ማታ መልሽ።
የትም ልደር ምን አገባህ?
የት ነው አደርሽው?
አያገባህም።
ከእሱ ጋር ነው አደረሽው።
ይሄንንም ጀምራለች።
ይኸው እና እሺ ትንገረና የት ነው የምታድረው? ሌላ ቦታ የት ታድራለች?
አድሬ መጣሁ በቃ።
ይኸው
እስከዚህ ደረጃ ተናንቀናል።
ወይ ጉድ!
እኔ ቆይ ውጪ ብኖርሳ? ቆይ መፍትሄ እኮ ውጪ ብኖርሳ?
አቅሻለሁ እኔ። አሁን ምን ተፈጠረ? አሁን የተፈጠረው ነገር ምንድን ነው?
በቃ
ሄሉ ቆይ ምን ሆነሽ ነው በአንዴ ተለወጥሽ እኮ?
ስርዓትህን ያዝ።
በአንዴ ሄሉ
አያገባ አንተ ነህ ይሄን ሁሉ ነገር
ይሄ ምን አይነት ለውጥ ነው ያለሽ?
እኔ ላይ አትምጪ።
አንተ ታናሽ
እኔ በጥፊ አትምጪ።
ይሄ እኮ ለውጥ አይደለም። ይሄ ለውጥ አይደለም። ይሄ ሞት ነው፣ ውድቀት ነው ይሄ።
አንቺ ግን እንዴት ታዋረድሽ?
እናንተ አስተሳሰብ ነው። በቃ እኔ በቃ ከፍቅረኛዬ ጋር ከምወደው ሰው ጋር
ሞተሻል አንቺ። ሞተሻል። የትኛው ነው ፍቅረኛ?
የቷ እኛ ማናውቀው
እንደፈለግኩ መሆን እችላለሁ።
ዝም በይ እዛ። የምን ፍቅረኛ ነው? ፍቅረኝነቱ ይጥፋና ተመለሽ እዛ።
ደግሞ እንዲህ ለባብሳ እንዲህ ለብሳ እኮ ነው የሄደችው። ደግሞ እኮ ክፍት ክፍት አድርጋ አይ ጉልበቷ ክፍት እኮ ነው።
እንዴ
ወይኔ ይቺ ልጅ በኢየሱስ ስም ምን ሆና ነው ሄሉ? ቆይ ሄሉ ምን ሆነሽ ነው እንደዚህ?
አሁን ቆይ አንቺ ምንድን
ቆይ ዜሮ የሆንሽ አሞሻል?
በቃ ልሂድላችሁ አንዴ።
እሺ አሞሻል?
ኧረ እባክሽን አንቺ
በቃ ልውጣላችሁ አንዴ እንደወጣ ነው
ኧረ በስመ
የምፈልግ ትሄጃለሽ። ድሮም እየሄድሽ ነው ያለሽው።
አዎ ሄጃለሁ።
ነገር ግን በክብር ነበረ።
በቃ
አሁን ግን ክብርሽን እያጣሽ ነው። ሂጂ ውልቅ በይልኝ።
እየ ተይ እየ ተረጋጊ በእናትሽ።
ቆይ ፈላ አይቆጭሽም? ምንም አይመስልሽም?
እየተረጋጊ።
አይመስልም።
እኔ እንዴት ነው የምትፈልጊው ከዚህ ቤት?
እንደ ክብር አይነት እንትን የምለው ነገር የለም።
እየ ተረጋጊ።
አንቺም ተከብረሽ እኔም ተከብሬ ሁሉም ተከብሮ ሲኖር ነው የምወደው።
እየ ተረጋጊ ተይ እየ።
አንቺ ምን እያስተማርሽ ነው ዛሬ?
ይቅርታ ጠይቃት።
ክፈች ክፈች በሩ።
እየ ተረጋጊ ተይ።
ክፈች በቃ ትሂድ።
እየ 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 ልጅሽ እኮ ናት።
ሂጂ እዛ ተሳደጂ ሂጂ።
ማንም ሰው እንደሚዝናና ነው
ልጅሽ እኮ ናት።
ሂጂ።
ፈታ አልኩት። ምንም
አንቺ መዝናናት አለመዝናናት አይደለም፣ በየሜዳው ነው የምትሰራሪ።
ዝም በይ፣ ዝም በይ። ዝም በይ ሄሉ፣ ዝም በይ።
እኔ እሱ የሚናገረው እውነት አልመሰለኝም።
እኔ ላይ እኔን እኮ ተቆጣ።
ለአንቺ
አዎ
እየተከራከርኩ እያለ
ድሮ ነበርኩ እኮ ፈለ ምንም አልጠቀመኝም።
እና አሁን ምን ተቀየረ?
ምንም አልጠቀመኝም።
ክብርሽን በክብርሽ
እንደዚህ ግን አይደረግም።
ወጣትነቴ መጠቀም አለብኝ።
ወጣትነትሽ አግብተሽ እንዴት ከቤት እንዴት ትወጫለሽ?
ፈትለ አድራለች።
እንዴት ሄደሽ ደጅ ታድሪያለሽ?
እንዴት ቆይ ከእሱ ጋር ታድሪያለሽ አንቺ? እንዴት ወይኔ ግን ሄሉ እኔ ልጁን አላየሁም።
ማነው እሱ? ማነው?
ምን አገባክ?
እሱ ጋር ታድሪያለሽ?
እንኳንም አደርኩ በቃ ምን አገባችሁ?
ሄሉ አደርሽ አደርሽ
አይ
እንዲህ አትበኝ። እኔ እንዲህ አትበኝ።
አደርሽ? አደርሽ አንቺ?
ክፈቺ በሩ ክፈቺ፣ ሂጂ ውጪ ውጪ። እኔ አልፈልግም እንዲህ አይነት ነገር።
ክፈቺ በሩ ክፈቺ። ኧረ በስመ አብ።
የሌለ ባህሪ የምታሳይ
አንቺ ከእሱ ጋር አደርኩት ያለ አንቺ አሳፋሪ ነሽ። በኢየሱስ
ውጪ ቆሎ ነይ ውጪ።
አልወጣም። በግድ ነው እንደምትወጡት። ውጣ፣ እሺ፣ ውጡ፣ ከዚህ ጋር ውጡ። በቃ አልወጣም፣ አልወጣም፣
ውጪ እንዴ ውጪ፣ አንፈልግም። ውጪ ውጪ፣ ራስሽ እየ እጂ ባለጌ ባለጌ ነሽ። አምጪ እቃውን እቃውን አምጪ እጂ። በኢየሱስ ስም ግን ኧረ ግን ውርደት የት ነው እኛ የት ነው የምትነግሪው? እኔ እኛንን የምንነግር የትም አትሄጂም፣ አታዩም። ውጪ። እንደዚህ አይነት ነገር አድርገሽ አንቺ ደግሞ እንደ ንጹህ ሰው ሁሉንም ነገር ያያሉ ያያሉ።
አዘጋ ካሜራውን። እሺ፣
ሚዲያም አሳያለሁ አሳያለሁ፣ ሚዲያም ያያል ሁሉም ነገር። አትሄጂ፣ አትገቢያት፣ አትገቢያት። ውጪ ውጪ ውጪ። ቆይ አንቺ ቆይ ሄሉ ቆይ እንዴት ታድሪያለሽ? ቆይ ይሄ ሚዲያ ላይ ይወጣል፣ እለቀዋለሁ። ቪዲዮን እለቃለሁ፣ ሁሉንም ቪዲዮ እለቃለሁ።
አታዋርዱ።
እኔ እበቀልሻለሁ ሄሉ እኔ
ሂጂ ሂጂ ብዬሻለሁ። ሂጂ ሂጂ። እኔ አልፈልግም። በቃ ሂጂልኝ።
አልሄድም፣ አልሄድም።
ሂጂልኝ።
መፍትሄ ነው በቃ።
ማን ነው ቆይ ልጁ?
መፍትሄ ነው። በገዛ ንብረቴ ምን
ማን ነው? ማን ነው ልጁ?
በገዛ ንብረቴ።
የት room ነው ያደራችሁት?
አንተ ጅል ምን አገባ?
የት ነው?
የትም ባድር አንተ ህፃን ልጅ እኮ ነህ። ታናሽ መሆንህን ረሳህ?
እኔ ሁሉም ነገር አውጣለሁ።
አንተ ከእኔ ታናሽ እኮ ነህ።
እኔ ልቀቂኝ። እኔ እውነቱን እነግራለሁ።
ክብር የለውም ለንብረትሽ እ? አይከበርም ንብረትሽ እ? አይሸፋፈንም ንብረትሽ።
ኢየሱስ
ግልጽ ነው የሚወጣው ንብረትሽ እ? ማንም በየሜዳው ነው የሚልሰው ንብረትሽን እ? እስቲ ከዚህ በኋላ አይሻለሁ። እስቲ ከኔ ቁጥጥር ውጭ ሆንሽ አይሻለሁ።
እየተፈጠረ እኮ በቃ
ከቤት ውጭ ብለሽኛል።
ቀጥቅጥሻለሁ።
ከቤት ውጭ አላልሽኝም እንዴ?
እኔ ፈትላ አይደለሁም። ዝም በይ።
ፈላ 20 ዓመት እኮ አልፎኛል።
ይለፍሻል።
እና ቤት ውስጥ እናት አባትሽ ቤት ሆነሽ አንቺ ከወንድ ጋር እዛ አድረሽ ደግሞ ተሳስመሽ እኔ ማየት ነበረብኝ።
ምን አገባ?
ለምሳሌ ለምሳሌ እኔ ማየት ነበረብኝ።
እንኳን ተሳሳምክ።
ፈትለ ማየት ነበረባት።
አንተ ነህ የምበጠብጠኝ። እሺ ስርዓትህን ያዝ። እሺ አንተ ነህ ከዚህ ቤት የምትወጣው።
እኔ ነኝ የምወጣው።
እንዴ?
አሃ ገልጾ የተናገረው ይወጣል።
እኔ ስላንቺ ስከራከር ቢያንስ እኮ እሱ ወንድ ልጅ ነው።
አትገቢም፣ አትገቢም።
አርግዞም አይያዝ አይታይም።
ወጣልሻለሁ። በቃ ውጭ።
ፈትለ ፈትለ ስሚኝ፣ ፈትለ የተጠራጠርኩ ነው።
ወጣልሻለሁ። ምንም ችግር የለውም።
እቺ ልጅ አርግዛ እንዳይሆን።
በአንድ ቀን የሚራገዛል።
በአንድ ቀን ብቻ አይደለም፣ በአንድ ቀን አይመስለኝም። እየ በአንድ ቀን ብቻ አይመስለኝም። እሺ
ውጭ አላልሽኝም እንዴ? ውጭ የለም።
ዋጋሽን ሰጥቼሽ ነው የምትሄጂው። ዋጋሽን
አልሄድም። በቃ ልቀቅኝ። እወጣልሻለሁ። በቃ ምንም ነገር አልፈልግም። እወጣልሻለሁ።
ተመለሽ፣ ተመለሽ።
ፈትለ ትሂድ። እንደዚህ አድርጋ ፈትለ አንቺ ተቀበልሻት። ስንት ጊዜ ነው ከእሱ ጋር የተገናኛችሁት?
ዞር በላቸው።
ከእሱ ጋር ስንት ጊዜ ነው የተገናኛችሁት?
ምን አገባክ?
ስንት ጊዜ ነው የተገናኛችሁት?
ባለጌ
ንገሪ፣ ሁሉም ነገር ንገሪ። ስንት ጊዜ ነው የተገናኛችሁት? መልሽ። ግቢ። አሳፋሪ ነሽ ሄሉ። ፈትለ ተይ በቃ ፈትለ ፈትለ ተረጋጊ።
ጉዶንኩኝ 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 ጉዶንኩኝ።
ተረጋጊ።
ዞር በል ዞር በል አንተ ማን ዞር በል።
ተረጋጊ።
ገና ከመምጣቴ ለእኔ
እሺ አልነግርሽ አልነግርሽም።
ሰው ነገር
ከዚህም በኋላ አልነግርሽም። በቃ አልነግርሽም።
በቃ ማናችሁም አታውሩ።
ስንት ጊዜ ነው የተገናኘሽው?
አልፈልግም።
እንደ ቆይ እሷ ቆይ እንደ ራሷ እንትን አድርጋ ምንድን ነው ቆይ የምታየው? ትሂድ፣ ተያት ትሂድ።
ሂጅ፣ አልመለስሽም። ሂጅ። አልፈልግም እንዲህ ያን ነገር። እኔ ወንበር ስጡኝ፣ ወንበር ስጡኝ።
ፈትለ ተረጋጊ አንቺ።
በቃ ተወኝ።
ፈትለ ሄሉ ነይ ነይ ነይ። እዬ ውሸት ነው። ፈትለ አንቺ ንገሪያት። አይ ንገሪያት። ውሸት prank ነው። እዬ Prank mommy ሄሉ ናት ያሰበችው። እዬ ሄሉ ናት።
ባለ ተረጋጊ፣ prank ነው።
ምናችሁ ነው እናንተ? ቆይ።
እንወድሻለን። እዬ prank ነው።
እኔ ሲጀመር እንደዛ እኮ አላደርግም። ሲጀመር እንዴት አደርጋለሁ? ማድረግ ከፈለኩ ተደብቄ ነው እንጂ ማደርገው።
እንኪ አንዴ ቆይ። ስልክ እንኪ ያዥ።
አንቺ ኩቻ እያየ ነው።
ያዥ እንኪ አንዴ ስልክ ሄሉ ስልኩን ያዥ።
ባለ እኔ እንደዛ አላደርግም። ተረጋጊ። ማዘር እኮ ተንጨረጨረች። ወይኔ ወይኔ ፈለ እውነት በቃ እንደዚህ እኔ ከቤት ስወጣ ጸጥ አልሽኝ እኮ።
ልክ ነው። የሰው ልጅ ክብር ያስፈልገዋል።
እውነት ነው።
ሴት ልጅ ነሽ።
የኔ እናት ጀግና እኮ ነሽ እኮ አንቺ። አየሽ።
ያላየሁብሽ ከየት የመጣ
ግን እዬ ግን የምር መሰለሽ አ?
እና
ምንም አልተጠራጠርሽም።
ምን መጀመሪያ ላይ እሷ አታደርገውም እላለሁ። እሷ እንትን ስትለኝ ነዋ። አሀ።
እስማ ግን
አንተን
ነይ።
ለማንኛውም ተሳክቶልናል፣
ተሳክቷል።
ተሳክቶልናል።
አይ እናሳ
ለማንኛውም ተሳክቶልናል። ቤተሰብ ማዘርን እንግዲህ ናፍቃችኋለች። ያው እና prank አድርገናታል። እኔና ኩቻ አንድ ላይ ሆነን ዘና ፈታ እንዳላችሁ ተስፋ እናደርጋለን። ፈለ በጥፊ መተሽኛል እኮ።
ቀላል ረግጥሽ ነበረ።
ለማንኛውም ቤተሰቦቻችን ይሄን ይመስል ነበረ። Like፣ share፣ subscribe እያደረጋችሁ አበረታቱን። በቀጣይ ቪዲዮ እስከምንመጣ ሰላማችሁ ይብዛልን።
እንወዳችኋለን።
ቻው።